ባለፉት ሳምንታቶች ወደ 11 ትምህርቶችን በዚህ ርዕስ ላይ ተነጋግረናል። ምናልባትም እነዚህም ፕሮግራሞችን ያመለጧችሁ ሊኖሩ ስለሚችሉ በእግዚአብሔር መንግስት ማህበረሰብ ማዕከል ወይም Kingdom Community Church የፌስቡክ ገጽ ላይ ታገኟቸዋላችሁ በቃላቶቹ። አለበዚያም ደግሞ በ Kingdom Community Church የዩቲዩብ ቻናል ላይ ታገኛላችሁ። የቴሌግራም ቻናላችን ላይ ያለ group ላይ ያላችሁ ሰዎችም በዛም ላይ ታገኛላችሁ። ስለዚህ ለሁላችሁም የምመክራችሁ እነዚህን ነገሮች የነበራችሁ ሰዎችም ደጋግማችሁ እንድትሰሟቸው አደራላችኋለሁ። እኔ ካስተማርኩ በኋላ ድጋሚ ሰማዋለሁ። ይህን ነገር እና አንዳንዶቹ ነገሮችን እንደገና ልብ እንድንላቸው ይረዳናል። ከዚህ በፊት እንደነገርኳችሁ በምንሰማበት ጊዜ በጣም ጎበዞች ከሆነን 30% ነው የምናስታውሰው ይላሉ ስለዚህ ነገር ጥናት የሰሩ ሰዎች። ስለዚህ 70%ውን ከዛ በኋላ ደጋግመን በመስማት የምናደርገው። ዛሬ የምነጋገረው የዘላለም ሕይወት የሆነው ክርስቶስ በሚል እንነጋገራለን። ዛሬ ትንሽ ስለ ዘላለም ሕይወት እናወራለን። ስለ ዘላለም ሕይወት መናገር ቀላል ርዕስ አይደለም። ይህንን ነገር ለመዘጋጀት ባለፉት ጥቂት ሳምንታቶች ጊዜ ወስጃለሁ። ከሌሎቹ በተለየው ጊዜ ረዥም ጊዜ የፈጀብኝ ጊዜ ነውና የዘላለም ሕይወት ምንድን ነው? በመጀመሪያ የዘላለም ሕይወት በክርስቶስ አካል ውስጥ ከሚታሰቡ ነገሮች ማለትም ግልጽነት ከጎደለው ነገሮች፣ አንድ ሰው ሄዳችሁ የዘላለም ሕይወት እስቲ ምንድን ነው ብትሉት ይነግራችኋል። ግን የሚነግራችሁ ነገር ግን ብዙ ጊዜ እዚህ ግባ የሚባል አይደለም። ለብዙዎች የዘላለም ሕይወት ማለት ከሞት በኋላ ያለ ሕይወት ነው። አይታችሁ ከሆነ ስለ ዘላለም ሕይወት ከምትሰሙት ወይ ሰዎችን ወደ ጌታ ወደ ኢየሱስ ክርስቶስ ስንመራቸው፣ አለበዛም ደግሞ በጌታ ያንቀላፉ ወገኖቻችንን ወደ አፈር በምንመልስበት ጊዜ ነው። በተለይም ብዙ ጊዜ በቀብር ቦታ ነው ስለ ዘላለም ሕይወት የምንሰማው። ከነዛ በነዚህ ጌታን በመቀበላችንና በማንቀላፋችን መካከል ግን ብዙ ስለ ዘላለም ሕይወት እንዳናስብ ተደርገናል። ምክንያቱም የዘላለም ሕይወት የወደፊት ነው ብለን እንድናስበው ተደርገናል። ለአንዳንዶች ደግሞ የዘላለም ሕይወት እንደሱ ሳይሆን በቃ ለዘላለም መኖር ነው ብለን እንድናስብ ተደርገናል። እኔ ረጅም ጊዜ እንደሱ ነበርና የማስበው የዘላለም ሕይወት ማለት ቃሉም እንደሚለው ለዘላለም መኖር ነው። እውነት ነው፣ የተወሰነ ትርጓሜ እውነት አለው፣ ግን እሱ ብቻ አይደለም፣ ከዛ ያለፈ ነው። አንዳንድ ሰዎች እንደውም ስለ ዘላለም ሕይወት በሚያወሩበት ጊዜ ይጨንቃቸዋል። አንዳንድ ሰዎች የፍርሃት ይይዛቸዋል። ስለዚህ ስለዚህ ነገር ማሰብም ማውጠንጠንም አይፈልጉም። ነገር ግን መጽሐፍ ቅዱሳችን ምን ይላል? የዘላለም ሕይወት እኔ ስጀምር ርዕሱ ላይ እንደተናገርኩት የዘላለም ሕይወት ክርስቶስ ነው ብዬ ነው የጀመርኩት። የዘላለም ሕይወት የሚሰጠው ብቻ ሳይሆን እርሱ ራሱ ክርስቶስ ነው ብዬ ነው የጀመርኩት። በትምህርታችን እንግዲህ ወደዛ ድምዳሜ እንደርሳለን ወይ አንደርስም ወይ እናያለን። ታውቃላችሁ እግዚአብሔር መጨረሻውን መጀመሪያ ነው የሚናገረው። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስ በዮሐንስ ምዕራፍ 3 ላይ አንድ ጊዜ ስለዚህ ስለ ዘላለም ሕይወት ሲናገር እንደዚህ አለ። በዮሐንስ ምዕራፍ 3 ላይ ከቁጥር 34 ጀምሮ ከዛ ከፍ ያለውን ክፍል ስትመለከቱ የዮሐንስ ደቀ መዛሙርት ወደ ዮሐንስ መጡና አንተ በዮርዳኖስ ያጠመቅከው አንተ የመሰከርክለት ሰው ብዙዎችን ያጠምቃል፣ ብዙዎችም ወደ እርሱ ይሄዳሉ ብለው ለመጥምቁ ዮሐንስ ነገሩት ይላል። የመጥምቁ ዮሐንስ ደቀ መዛሙርት ምን እያሉ ነው? አንተ ወደ አገልግሎት እኮ ያስገባኸው ሰው በለጠ፣ አንተ እዚህ ቁጭ ብለህ ሲሉት ዮሐንስ እንደዚህ አላቸው፣ እሱ ሊልቅ እኔ ግን ላንስ ይገባል አለ። በጣም ደስ የሚል ምስክር፣ እርሱ ሊልቅ እኔ ላንስ። ስለዚህ እንዳይገርማችሁ የኔ አገልግሎት phase out ማድረጉ እንዳይገርማችሁ አለ። ከዛ ጌታ ኢየሱስ ክርስቶስ የዮሐንስ ምስክርነት ትክክል እንደሆነ ከተናገረ በኋላ ስለ ራሱ ሲናገር ቁጥር 34 ላይ እንደዚህ አለ፣ እግዚአብሔር የላከው የእግዚአብሔርን ቃል ይናገራልና እግዚአብሔር መንፈሱን ሰፍሮ አይሰጥምና። አባት ልጁን ይወዳል፣ ሁሉንም በእጁ ሰጥቶታል። በልጁ የሚያምን የዘላለም ሕይወት አለው። በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም አለ። ጌታ ኢየሱስ ክርስቶስ በዚህ ክፍል ላይ ስለ ዘላለም ሕይወት ሲናገር የዘላለም ሕይወት የአብ፣ የወልድ፣ የመንፈስ ቅዱስ ጉዳይ ነው ይላል። ይህን ያለበትን ነገር መደምደሚያውን ተናግሬ ለምን እንዳልኩ ነግራችኋለሁ። የዘላለም ሕይወት አብ፣ ወልድና መንፈስ ቅዱስ ያላቸው ሕይወት ነው እያለ ነው። ስለዚህም ይህንን ሕይወት ለማንም ከመስጠት በፊት አብም ወልድም መንፈስ ቅዱስም በዚህ ነገር ላይ consent ኣቸውን፣ ስምምነታቸውን መስጠት የሚያስፈልግ ነው። የዘላለም ሕይወት ብዙዎች እንደሚያስቡት አይነት አይደለም። በጣም የሚገርም እግዚአብሔራዊ ሕይወት ስለሆነ ብሎ ሲናገር እንደዚህ ብሎ ይናገራል። እግዚአብሔር የላከው ብሎ ራሱን ክርስቶስ ይናገርና የእግዚአብሔርን ሬማ ቃል ይናገራል ይላል። እናንተ ታውቃላችሁ፣ የእግዚአብሔር ቃል የሚለው ቃል በግሪክ ሎጎስ እና ሬማ የሚባሉ ሁለት ቃላቶች አሉት። ሎጎስ የሚለው ቃል የእግዚአብሔር generic የሆነውን ቃል የሚያመለክት ሲሆን ሬማ ደግሞ የጊዜውን አሁን እግዚአብሔር ሊያደርግ ያለውን ነገር ይናገራል። ስለዚህ እግዚአብሔር የላከኝ እኔ አሁን እግዚአብሔር ሊያደርግ ያለውን ቃል እናገራለሁ አለ። ይህን ደግሞ እንድናገር ያደረገኝ ደግሞ ምክንያት ይልና እኔ ለብዙ ጊዜ ሰዎች ይህን ክፍል ሲጠቅሱ ሰምቻለሁ። ነገር ግን out of context ነው። እግዚአብሔር መንፈሱን ሰፍሮ አይሰጥም ይላሉ። By the way በዚህ ክፍል ላይ እግዚአብሔር መንፈሱን ሰፍሮ አይሰጥም ተብሎ የተተረጎመ ወይም ሰፍሮ ተብሎ የተናገረው ቃል በእንግሊዝኛ spirit without measure ማለት ነው። በግሪክም ይህ ቃል የተተረጎመበትን ቃል በምትመለከቱበት ጊዜ እንደዚህ የሚል ቃል ነው። ኡፍ ሜትሮን የሚሉ ሁለት ቃላቶች ናቸው። ኡፍ ማለት አንድ ነገር without የሚል ትርጓሜ ሲሆን ሜትሮን ደግሞ ሜትር የሚል ቃል እግዚአብሔር ሰፍሮ እንደዚህ ነው ያለው። እኔ ወደዚህ ምድር ስመጣ መንፈስ የተሰጠኝ በኋላ ነግራችኋለሁ መቼ እንደሆነ ያለ measure ነው። በነገራችን ላይ መንፈስ ያለ measure ያለ ልክ የተሰጠው አንድ ማንነት አለው፣ እሱም ክርስቶስ ብቻ ነው። በዮሐንስ እጅ በተጠመቀ ጊዜ ከውሃ በወጣ ጊዜ መጽሐፍ ቅዱስ ሲናገር ሰማያት ተከፈቱ፣ መንፈስ ቅዱስም በእርግብ አምሳል በእርሱ ላይ ወረደ። ያ represent የሚወክለው spirit without measure ነው። ምን ማለት መሰላችሁ? እግዚአብሔር መንፈስ ቅዱስን ያለ ልክ ያለ ልክ ያለ መለኪያ የሰጠው ለክርስቶስ ነው። ለምን? የዘላለምን ሕይወት ለሰዎች መስጠት ይችል ዘንድ። የዘላለም ሕይወት ቅድም ነገርኳችሁ፣ አባት ልጅና ቅዱስ መንፈስ ያላቸው ሕይወት ነው። ስለዚህ ይህ ሕይወትን ለመስጠት የሚቻለው የአብም የመንፈስ ቅዱስም ምን ያስፈልጋል? Confirmation ያስፈልጋል። መንፈስ ቅዱስ ይህንን confirmation እንዴት ሰጠ? መንፈሱን ያለ ልክ በሱ ላይ በማድረግ ሰጠ። አብ እንዴት እንደተሰጠ ደግሞ ቁጥር 35 ላይ ሲናገር አባት ልጁን ይወዳል፣ ሁሉንም በእጁ ሰጥቶታል። ይህ ህይወት ቀላል ህይወት ስላልሆነ የአብ የወልድ የመንፈስ ቅዱስ ህይወት ስለሆነ ይህንን ህይወት ለሰዎች ልጆች ከመስጠቱ በፊት የአብ የወልድ የመንፈስ ቅዱስ ማረጋገጫ አስፈልጓል። እነዚህን ሁሉ ተቀብያለሁ ካለ በኋላ ቁጥር 36 ሲመጣና በልጁ የሚያምን የዘላለም ህይወት አለው ይላል። መንፈስ ቅዱስ ያለ measure ያለ ልክ በመስጠት የዚህን ነገር confirm አደረገ። አብ ደግሞ ለልጁ ሁሉን በመስጠት አተመ። እንግዲህ ክርስቶስ ምን ሆነ ማለት ነው? የዘላለም ሕይወት ሆኖ ተገለጠ። ከዛ ይቀጥልና በልጁ የሚያምን የዘላለም ሕይወት አለው፣ በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም። ስለዚህ የዘላለም ሕይወት ከሞት በኋላ የሆነ ሕይወት ሳይሆን ሰዎች በጌታ በኢየሱስ ክርስቶስ ካመኑበት ጊዜ ጀምሮ ሊኖሩት የሚችሉት የሕይወት አይነት እንደሆነ ጌታ ኢየሱስ ክርስቶስ ሲነግረን እንመለከታለን። በሌላ በኩል ደግሞ አብ ወልድና መንፈስ ቅዱስ ያተሙትን ሕይወት አልቀበልም ያሉ ሰዎች ደግሞ የዘላለም ሕይወት ተቃራኒ የሆነው የእግዚአብሔር ቁጣ በእነርሱ ላይ ይኖራል። ብዙ ጊዜ ሰዎች እንደዚህ ነው የምንለው ክርስቲያኖች፣ ይህን ጌታ ኢየሱስ ብትቀበል ይችላል፣ ባትቀበል በምትሞትበት ጊዜ no, no, no፣ በሚሞቱበት ጊዜ አይደለም። ዛሬ ዛሬ የእግዚአብሔር ቁጣ በእነርሱ ሕይወት ውስጥ ይኖራል። ዛሬ የእግዚአብሔር ቁጣ በእነሱ ሕይወት ውስጥ ይኖራል። ክብር ለእግዚአብሔር። ስለዚህ የዘላለም ሕይወት የአብ፣ የወልድ፣ የመንፈስ ቅዱስ ወይም ደግሞ የሥላሴ አምላክ ሕይወት ነው። ክብር ለእግዚአብሔር ይሁን። ለዚህ ነው ክርስቶስ የዘላለም ሕይወት ነው የሚለውን ቃል በኋላ ክርስቶስ የዘላለም ሕይወት እንደሆነ በሰፊው ደግሞ እንነጋገራለን። ክብር ለእግዚአብሔር ይሁን። ሃሌሉያ። ይሄ ደግሞ ሬማ የሆነው የእግዚአብሔር ቃል እንደሆነ ያየን ይመስለኛል። አሜን። ስለዚህ የዘላለም ሕይወት ከሞት በኋላ የምንኖረው ሕይወት አይደለም ማለት ነው። ዛሬ የምንኖረው፣ ዛሬ ልንኖረው የምንችለው፣ ዛሬ ልንኖረው የሚገባ ሕይወት ነው። አንድ ጊዜ እንደዚህ ሆነ። ጌታ ኢየሱስ ክርስቶስ በሁለት ዓሣና በአምስት እንጀራ ወንዶች ሴቶቹና ሕፃናቶቹ ሳይቆጠሩ 5,000 ወንዶች ያህል አበላ። በጣም የሚገርም ነገር። ነገር ግን ጌታ ኢየሱስ ክርስቶስ፣ ጌታ ኢየሱስ እንዲያዩ የፈለገው ሆዳቸውን ሳይሆን የእሱን ተአምራት ነበረ። ነገር ግን በማለዳው ግን ያጋጠመው ነገር እንደሱ አልነበረም። በማለዳ ሰዎች ተነስተው ኢየሱስ ክርስቶስ ወዳበላቸው ስፍራ በጠዋት በታንኳቸው ሲመጡ ጌታ ኢየሱስ በዛ ስፍራ የለም። በዛ ስፍራ እናገኘዋለን ብለው ያሰቡበት ምክንያት ደቀ መዛሙርት እነሱ ሰው ህዝብ ሁሉ በሚሄድበት ጊዜ አንዲት ታንኳ ነበር ይሄ የቀረችው። በዛ ታንኳ ላይ ደግሞ በመጨረሻ ደቀ መዛሙርት ሲሄዱ ምናልባትም ሐይቁ ላይ ሳይተላለፉ አልቀሩም እና ኢየሱስ ታንኳ ስለሌለው በዛው ይቀራል ብለው አስበው ስለነበረ በጠዋት breakfast፣ በጠዋት ቁርሳቸውን ሊበሉ በጠዋት ተነስተው ሄዱ። Free breakfast ሊበሉ በስፍራ አጡት። ከዛ በኋላ እንደገና በታንኳቸውን እየቀዘፉ ሲመጡ በሐይቁ ማዶ ጌታ ሆይ መቼ መጣህ አሉት። ከዛ በኋላ ከጌታ ከኢየሱስ ክርስቶስ ጋር አንዳንድ ነገሮችን መነጋገር ጀመሩ እና እነሆም ይጠቅሱለት ጀመረ። ይበሉ ዘንድ መና ሰጣቸው ተብሎ ተጽፏል፣ አንተ ምን ትሰጠናለህ እያሉ ጌታ ኢየሱስ ክርስቶስ እንደገና ቁርሳቸውን እንዲችላቸው ሲፈልጉ፣ እርሱ ግን እንደዚህ አላቸው፣ እናንተ ለሚጠፋ መብል ለምን ትሰራላችሁ? ነገር ግን ለማይጠፋ እግዚአብሔር ላተመው እያለ እሱ ወደሚፈልገው ሐሳብ ይዟቸው መጣ። ከዛ በኋላ ጌታ ኢየሱስ ክርስቶስ በጣም እንግዳ የሆነ ንግግር በምዕራፍ 6 ቁጥር 53 ጀምሮ ተናገረ። እንደዚህ አለ። ስለዚህም እንዲህ አላቸው፣ እውነት እላችኋለሁ የሰውን ልጅ ሥጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ሥጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻ ቀን አስነሣዋለሁ። ሥጋዬ እውነተኛ መብል ደግሞም ደሜም እውነተኛ መጠጥ ነውና። ኢየሱስ በጣም ይሄ በጣም ከባድ የሆነ ንግግርን ተናገረ። እነሱ የሚያስቡት የነበረው ኢየሱስን እንደምንም ብለው አስቆጥተው አሁንም ደግሞ ነፃ የሆነ መብል መብላት የሚፈልጉት፣ እሱ ግን እንደዚህ ነገራቸው። እኔ ወደዚህ ምድር የመጣሁት እናንተ እንዳሰባችሁት ወይም ደግሞ ትናንትና እንዳደረግኩት ለእናንተ free lunch ለማብላት አይደለም። እኔ ወደዚህ ምድር የመጣሁት ከሰማይ የወረድኩ እንጀራ እንደሆንኩ እንድታውቁኝ ነው። አሁን ልንገራችሁ ቁርጡን፣ እኔኑ እንድትበሉ ነው አላቸው። እኔን ስትበሉ እኔ የዘላለም ሕይወት ስለሆንኩኝ በእናንተ ሕይወት ውስጥ የዘላለም ሕይወት ይሆናል አላቸው። ቢሞክሩ ቢሞክሩ ብዙዎቻችን ወደ ጌታም ከመጣን በኋላ፣ በኋላ አሳያችኋለሁ። ብዙ ደቀ መዛሙርትን በዚህ ንግድ ስንመጣ ከጌታ አንዳንድ ነገሮችን ለመውሰድ ፈልገን የመጣነው። ወደ ጌታ እኔ ስመጣ አንዱ የፈራሁት የነበረው ስሞት ምን እሆናለሁ ብዬ የመጣሁት። ሰዎችም ሲነግሩኝ ከሞትክ በኋላ ወደ ገሃነም ትገባለህ ሲሉ ስለፈራሁ፣ ስለዚህ የመጣሁት የፈለግኩት ከሞት በኋላ ላለኝ assurance ለመውሰድ ነበረ። ግን ጌታ ደግ ነው። እኔ የሆነች ትኬት ለመቁረጥ ፈልጌ ስመጣ እርሱ ግን እኔን ካልበላ እኔን ካልጠጣ ሕይወት የለህም አለ። ምን ማለት መሰላችሁ? Full package እንጂ የተወሰነ ነገር የለም። ጌታ ኢየሱስ እየነገራቸው ያለው እናንተ እኔ ትናንትና ያደረግኩት ተአምራት ማን እንደሆንኩ እንድታውቁ ያደርጋችኋል ብዬ ነበረ። እናንተ ግን አልረዳችሁም። ስለዚህ ዛሬ እውነተኛውን ነገር ልንገራችሁ። እኔ የመጣሁት የዘላለም ሕይወት ሆኜ ነው። ስለዚህ እኔን ካልበላችሁ፣ እኔን ካልጠጣችሁ የዘላለም ሕይወት የሚባል ነገር እንቁልልጬ ይሆንባችኋል አላቸው። ጌታ ኢየሱስ ይህን ነገር በተናገረ ጊዜ መጽሐፍ ቅዱስ ሲናገር ቁጥር 66 ላይ ከዚህም የተነሳ ሌሎች ሰው ከሕዝቡ አላለም፣ ከደቀ መዛሙርቱ ብዙዎች ወደኋላ ተመለሱ፣ ወደፊትም ከእርሱ ጋር አልሄዱም። ደቀ መዛሙርቱ ብዙ ደቀ መዛሙርት ሲባል 12ቱ ብቻ ይመስልናል። ሁልጊዜ እናገረዋለሁ፣ ዛሬ እናገረዋለሁ። ጌታ ኢየሱስ ባረገ ጊዜ እንኳን ከ500 የሚበልጡ ደቀ መዛሙርት እያዩት ነው ያረገው። ስለዚህ ደቀ መዛሙርት ብዙ ናቸው። ቁጥር 67 ላይ ኢየሱስ እንግዳ ነገር አደረገ። ወደ 12ቱ ዞር አለና ለ12ቱ እናንተ ደግሞ ልትሄዱ ትወዳላችሁን አለ። ጌታ ኢየሱስ ክርስቶስ በጣም በማንም ሰው መከዳት ስጋት አላደረበትም። እንደውም ወደ 12 ዞሮ እናንተስ አለ። በዚህ ጊዜ ጴጥሮስ የተናገረውን ቃል እንመልከት። ስምዖን ጴጥሮስም ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለ። በዚህ ስፍራ ላይ ጴጥሮስ የዘላለም ሕይወት ሬማ አለ አለ። በዚህም ስፍራ ላይ ሬማ የሚለው ቃል ነው በግሪክ ተጽፎ የምናገኝ። ምን እያለው ጌታ ኢየሱስ ሆይ እንደዚህ ያለው፣ እኛ እኮ የተከተልንህ አንተ ዘንድ ከሚወጣ የዘላለም ሕይወት ቃል አለ። ምን ማለቱ ነው? ለምሳሌ ያህል ከቢንያም አፍ ውስጥ የቢንያም ቃል ይወጣል አይደለም? ከዘላለም ሕይወት ውስጥ የዘላለም ሕይወት የጊዜው ቃል ይወጣል። ክብር ለእግዚአብሔር። አንተ የዘላለም ሕይወት ነህ ማለት ነው። ከአንተ ዘንድ የዘላለም ሕይወት ቃል በየጊዜው ይፈሳል። እርግጠኛ ነኝ ጴጥሮስን ብትጠይቁት እንደዚህ ይላችኋል፣ ገብቶህ ነው ወይ ስጋዬን ካልበላ ደሜን ካልጠጣ አልገባኝም። ነገር ግን ባይገባኝም ስጋዬን አይደለም ሌላም ነገር ቢለን እሱ ዘንድ የሬማ የሆነው የዘላለም ሕይወት ቃል ስላለው ነው። እሱ የዘላለም ሕይወት ስለሆነ እንከተለዋለን አለ። ጌታ የተመሰገነ ይሁን። ስለዚህ የዘላለም ሕይወት ምን ማለት መሰላችሁ? የሚኖር ነው። በጴጥሮስ ንግግር የዘላለም ሕይወት የጊዜው ቃል አለ ማለት እኛ እኮ የምንኖረው ከአንተ አፍ በሚወጣ ቃል ነው። ያንተ ሕይወት ነው የሚያቆመን፣ ያንተ ሕይወት ነው የሚያጸናን አለ። ጌታ የተመሰገነ ይሁን። ስለዚህ የአብ የወልድ የመንፈስ ቅዱስ ሕይወት በክርስቶስ ውስጥ ለሰዎች ልጆች እንዲሆን ተደርጎ መጣ። ስለዚህ ስጋው የምንበላው ደሙን የምንጠጣው እሱ በእኛ ሕይወት ውስጥ እንዲኖር ስለምንፈልግ ነው። ጌታ የተመሰገነ ይሁን። ለነዛ ሰዎች ጌታ ኢየሱስ ያላቸው የነበረው ልንገራችሁ፣ እናንተ ከእኔ የተወሰኑ ነገሮች ለመውሰድ ከመጣችሁ ዋጋ የለውም። እኔ በተአምራት ያበዛሁትን እንጀራ መብላት ብቻ በቂ አይደለም። እኔ በእናንተ ሕይወት ውስጥ መኖር አለብኝ አለ። ጌታ የተመሰገነ ይሁን። ሃሌሉያ። ስለዚህ ስለ ዘላለም ሕይወት በምናስብበት ጊዜ okay፣ የዘላለም ሕይወት ምንጩ መገኛው የት ነው? እንዴት ነው እኔና እናንተ day to day ልንኖረው የምንችለው? ይህ የዘላለም ሕይወት በቃ የሆነ concept ነው፣ የሆነ ጽንሰ ሀሳብ ነው ወይስ practically የሚኖር ነው፣ በየቀኑ የምንኖረው ነው የሚለውን ጥያቄ ጌታ ኢየሱስ ክርስቶስ በአይሁድ ዘንድ እግዚአብሔር እንዲያከብሩ ካዘዛቸው ትእዛዞች አንዱ የፋሲካን ወይም የቂጣ በዓልን፣ የበዓለ 50 ወይም የመከርን በዓልን፣ ከዛ ደግሞ የዳስ በዓልን፣ እነዚህ ሶስት በዓላቶች በዋነኛነት እስራኤል እንዲጠብቁ ተሰጥቷል። በእነዚህ ሶስት በዓላቶች ወንዶች ሁሉ ካሉበት አገር ክፍል እድሜያቸው 12 ዓመትና ከዛ በላይ የሆኑ ወንዶች መምጣት ይጠበቅባቸዋል። ግድ ነው፣ ግድ ነው።
አንድ ጊዜ እንደዚህ ሆነ። የዳስ በዓል ደረሰ እና የጌታ የኢየሱስ ክርስቶስ በስጋ ወንድሞች የሆኑት እነ ያዕቆብ እነ ይሁዳ ለጌታን ኢየሱስን አንድ ነገር ነገሩት። እንዲህ አሉት። ምዕራፍ 7 ቁጥር 3 ላይ ዮሐንስ መጽሐፍ ሲናገር እንግዲህ ወንድሞቹ ደቀ መዛሙርት ደግሞ የምታደርገውን ስራ እንዲያዩ ከዚህ ተነሳና ወደ ይሁዳ ሂድ። ራሱን ሊገልጥ እየፈለገ በስውር የሚሰራ የለም። እንደዚህ ብታደርግ ራስን ለዓለም ግለጥ አሉት። ቁጥር 5 ላይ ዮሐንስ ጽፍልን ወንድሞቹስ እንኳን በእርሱ አላመኑም ነበርና። እና የበዓል ነው። ልክ አሁን እነዚህ ከገዳም የሚመጡ ሰዎች በዓላትን እየጠበቁ ነው የኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ የሚፈልጉትን መልእክት የሚያስተላልፉት። እና ወንድሞቹ እንደዚህ አሉ። ወንድሞቹ ግን እንደዚህ ያሉበት ምክንያት እነሱ ራሳቸው እሱ ክርስቶስ ነው የሚለውን ነገር ለመቀበል አልቻሉም ነበር ወንድሞቹ። ከዛ በኋላ መጽሐፍ ምን አለ? እኔ ጊዜ አልደረሰም አለ ጌታ ኢየሱስ። አውቆ ነው ያለው። መጽሐፍ ቅዱስ ሲናገር ወደ በዓሉ ማንም ሳያየው ቀስ ብሎ መጥቷል። ማንም አላየው። በዓሉ 7 ቀን ነው የሚከበረው። የመጨረሻው ቀን ላይ ሰዎች ሁሉ የተለያየ ነገር ይናገራሉ። ዛሬ አልመጣም ወይ የተለያየ ነገር እያሉ ዝም ብሎ ከቆየ በኋላ ሰዎችን ሁሉ በ suspense አድርጎ ቆየ በኋላ በበዓሉ በመጨረሻው ቀን እንደዚህ የሆነ ብሎ ዮሐንስ ጽፍልናል። ዮሐንስ 7 ቁጥር 37 ጀምሮ እንደዚህ ይላል። ከበዓሉ በታላቁና በኋለኛው ቀን ኢየሱስ ቆሞ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ። ይህም ደግሞ በእሱ የሚያምኑት ሊቀበሉ ስላላቸው ስለ መንፈስ ተናገረ። ኢየሱስ ስላልከበረ መንፈስ አልወረደምና። በመጀመሪያ ትንሽ ስለ ዳስ በዓል ትንሽ ነገሮችን እንይ። በዘዳግም 16 ላይ ከቁጥር 13 ጀምሮ የዳስ በዓል እንዴት እንደሚከበር ሲናገር እንደዚህ ይላል። ከአውድማና ከመጥመቂያ የበዓለ 50 ልክ መከሩ በደረሰበት ጊዜ የሚከበር ሲሆን የዳስ በዓል ግን መከሩ ተሰብስቦ ወደ አውድማ ሁሉ ነገር ከገባ በኋላ ለመበላት በሚደርስበት ጊዜ የሚከበር በዓል ነው። የፋሲካ በዓል በሚከበርበት ጊዜ የቂጣ በዓል ነው። እስራኤል በግብጽ የነበረውን መከራውን ጭንቀቱን የሚያስብበት ጊዜ ነው። የበዓለ 50 መከሩ የሚደርስበት ጊዜ ሲሆን የዳስ በዓል ግን ይሄ የደረሰው መከር experience የሚደረግበት ነው። ከዛ በኋላ ምን እንደሚከናወን ሲናገር ቁጥር 14 ላይ አንተም ወንድ ልጅህና ሴት ልጅ፣ ወንድ ባሪያና ሴት ባሪያ፣ በሀገር ደጅ ያለው ሌዋዊ፣ መጻተኛ፣ ድሃ አደግ፣ መበለት በበዓል ደስ ይበላችሁ። ይሄ በዓል ለየት የሚያደርገው የማይመለከተው የህብረተሰብ ክፍል የለም። ሳነብ እንደሰማችሁኝ ልጆች በጾታ ልዩነት የለም። በማህበራዊ status ባሪያና ጨዋ የሚል ልዩነት የለም። ባላገርና እንግዳ የሚባል ነገር የለም። ድሃ አደግ፣ ድሃ የሆነ ሰው፣ መበለት፣ እነዚህ ሁሉ የሚደሰቱበት ስፍራ ነው። ለምን? እያንዳንዱ እስራኤላዊ እግዚአብሔር የሰጠውን ነገር ወስዶ ከነዚህ ሁሉ ሰዎች ጋር አብሮ የሚካፈልበት በዓል ነው። በአደባባይ ዳስ ውስጥ አድርገው ነው የሚያከብሩት። እያንዳንዱ ሰው በዛን ጊዜ ፌሽታ በፌሽታ የሚሆንበት ጊዜ ነው። ቁጥር 15 ላይ አምላክ እግዚአብሔር በፍሬ ሁሉ በእጅ ስራ ሁሉ ይባርክሃልና እግዚአብሔር በመረጠው ስፍራ ለአምላክ ለእግዚአብሔር 7 ቀን በዓል ታደርጋለህ፣ አንተም ፈጽሞ ደስ ይልሃል። የዳስ በዓል የፌሽታ በዓል ነው። ሁሉ ሰው የሚበላበት፣ የሚጠጣበት፣ የሚያስፈልገውን ነገር ሁሉ የሚያገኝበት ጊዜ ነው። እና ጌታ ኢየሱስ ክርስቶስ በዛ በዓል የመጨረሻ ቀን ተነሳና በበዓሉ መጨረሻ ላይ በደንብ አስቡ፣ በደንብ አስቡ። በዛ በዓል ላይ መጠማት መራብ የሚባል ነገር የለም። ጌታ ኢየሱስ ግን ብድግ አለና የተጠማ ካለ፣ በጣም እንግዳ የሆነ ንግግር፣ በጣም እንግዳ የሆነ፣ አንዳንድ ሰዎች ይሄ out of context ነው የሚሉት ነው።
ምክንያቱም በዛ ስፍራ ያለ ሰው የሚበላው የሚጠጣው የሚትረፈረፍበት ጊዜ ነው። ቅድም እንዳነበብኩላችሁ ለድሃ አደጉ ለመበለቱ ሁሉ እያንዳንዱ ሰው እየሄደ በአካባቢው ላለ ሰው ሁሉ የሚሰጠው ብሉልኝ ጠጡልኝ የሚባል ግብር የሚደረግበት ስፍራ ነው። ኢየሱስ ግን ብድግ አለና የሰዎችን ሁሉ ትኩረት የሚስብ ነገር ተናገረ። ማንም የተጠማ ወደ እኔ ይምጣ አለ። ምን ነካው? በዚህ ጊዜ ስለመጠማት ያወራል። በዚህ ጊዜ እኮ ከመጭመቂያው መጭመቂያው ምናልባት አንዳንዶች ግራ እንዳይገባችሁ ወይን ተጨምቆ የወይን ጠጅ የሚወጣበት ነው። ውሃ አይደለም፣ የወይን ጠጅ እንደሚትረፈረፍበት ጊዜ ነው። ኢየሱስ ግን እንደዚህ ሁሉ ካየ በኋላ እግዚአብሔር የዳስን በዓል ሲሰጣችሁ ዓላማው ስጋዊ መብል ስጋዊ መጠጥን መስጠት ብቻ አይደለም እያለ ነው ትኩረቱ። የተጠማ ወደ እኔ ይምጣ፣ መጽሐፍም እንደሚል ከሆዱ የሕይወት ውሃ ወንዞች ይፈልቃሉ አለ ይላል። ምን እንደሚል? መጽሐፍ እንደሚል። ስለዚህ ኢየሱስ ከመጽሐፍ ቅዱስ እየጠቀሰ ነው። እስቲ ስለዚህ ነገር ኢሳይያስ የተናገረውን እንመልከት። ኢሳይያስ 58 ቁጥር 11 ላይ እንደዚህ ይላል። ኢሳይያስ በሩቅ ይህን አይቶ እግዚአብሔር ሁል ጊዜ ይመራሃል፣ ነፍስህንም በመልካም ነገር ያጠግባል፣ አጥንትህንም ያጠናል። አንተም እንደሚጠጣ ገነት ውሃውም እንደማያቋርጥ ምንጭ ትሆናለህ። ክብር ለእግዚአብሔር። እግዚአብሔር ምንጭ ይሰጥሃል አይደለም፣ እንደውም እግዚአብሔር አንተን ምን ያደርግሃል? እንደሚጠጣ ገነት ውሃውም እንደማያቋርጥ ምንጭ ትሆናለህ። እስራኤል በዓመት አንድ ጊዜ ወደ ኢየሩሳሌም ወደ ቤተ መቅደስ ወዳለበት ስፍራ መጥቶ በውጭ በሜዳ ላይ በዳስ በዓል እየበላ እየጠጣ የሚኖረው ሕይወት እግዚአብሔር prophetically ሊናገር የፈለገው ሕይወት መሲሁ በሚመጣበት ጊዜ በሚካፈሉትን የዘላለምን ሕይወት ለማመልከት እንደሆነ ስለፈለገ ኢሳይያስ ይህን ተናግሮ ነበር። የእግዚአብሔር intention እኮ እያንዳንዳችሁን እንደማያቋርጥ ምንጭ ለማድረግ ነው አለ። ጌታ ኢየሱስ የበዓሉን ዋነኛ ሐሳብ ነገራቸው። በዓሉ የምትበሉትን የምትጠጡትን እግዚአብሔር መስጠት ብቻ ሳይሆን ሕይወታችሁ ለሌሎች ሰዎች ልክ አሁን በበዓሉ ጊዜ ያለ እግዚአብሔር የባረካቸው ሰዎች መጥተው ሌሎች ሰዎች በመስጠት የሚበሉትን የሚጠጡትን የሚያስፈልጋቸውን በመስጠት እንደሚያደርጉ ሁሉ እያንዳንዳችሁ ውስጥ ይሄ የዘላለም ሕይወት የሆነው ክርስቶስ ኖሮ በዙሪያችሁ ያለውን ሰው ሁሉ የሚያረሰርሱ ታረሰርሱ ወይም ደግሞ ከሆዳችሁ የሕይወት ውሃ ወንዝ እንዲፈልቅ ለማድረግ ብሎ ጌታ ኢየሱስ ክርስቶስ የበዓሉን ዋነኛ ሐሳብ ተናገረ። ጌታ የተመሰገነ ይሁን። ጌታ ኢየሱስ ነገራቸው። ከዛ በኋላ እንዳለ ሲናገር ዮሐንስ ጽፍለት ይህንም ሊቀበሉ ስላለ ስለ መንፈስ ቅዱስ ተናገረ። ኢየሱስ ስላልከበረ ገና መንፈስ አልወረደም ብሎ በበዓለ 50 እነዛ 120ዎቹ ደቀ መዛሙርት ከዚህ በፊት ስላስተማርኩ ዛሬ ብዙ መናገር አያስፈልገኝም። በመንፈስ ቅዱስ በመጠመቅ፣ በመንፈስ ቅዱስ በመሞላት አላልኩም፣ በመንፈስ ቅዱስ በመጠመቅ ከጥቂት ጊዜ በኋላ በመንፈስ ቅዱስ ትጠመቃላችሁ እንዳለ በ baptism of Holy Spirit ን ባገኙበት ጊዜ ሕይወታቸው የተለየ ሕይወት ሆነ። አይታችኋቸው ከሆነ ለራሳቸው ሳይሆኑ በዙሪያቸው ላሉ ሁሉ ከሆዳቸው የሕይወት ውሃ ወንዞች ወንዝ የሚፈልቅ ሆነ። ክብር ለእግዚአብሔር ይሁን። ምዕራፍ 3 ላይ ቅድም የጌታን ስጋና ደም በምንካፈልበት ጊዜ እንደተናገርኩት ጴጥሮስና ዮሐንስ ወደ ቤተ መቅደስ በሚሄዱበት ጊዜ ውብ በምትባልበት ስፍራ ለብዙ ዓመታት ዕድሜ ወደ 40 ዓመት የሚጠጋ ሰው ሽባ ሆኖ የተወለደ ሰው ባዩበት ጊዜ ከሆዳቸው የሕይወት ውሃ ወንዝ ፈለቀ። ያንን ሰው እየፈወሰው ክብር ለእግዚአብሔር ይሁን። ምን ማለት መሰላችሁ? የዘላለም ሕይወት እኔና እናንተ ስንሞት experience የምናደርገው ሳይሆን ዛሬ day to day ሕይወታችን ላይ የምንኖረው ነው። ይህን ሕይወት ደግሞ experience የምናደርገው በመንፈስ ቅዱስ በመጠመቅ ነው። ክብር ለእግዚአብሔር ይሁን።
በመንፈስ ቅዱስ ሙላትና በመንፈስ መጠመቅ መካከል ባለፈው ጊዜ ያስተማርኩትን ትምህርት ማየት መስማት ትችላላችሁ። በጣም ሰፊ ልዩነት አለው። በመንፈስ ቅዱስ መሞላት የመጀመሪያ advance ነው፣ ቀብድ ነው። በመንፈስ ቅዱስ መጠመቅ ደግሞ ያ advance የተቀበልንበት ነገር ወደ ሙልአት ሲመጣ ነው። ስለዚህ ጌታ ኢየሱስ ክርስቶስ እንደዚህ አላቸው፣ እኔ ወደዚህ ምድር የመጣሁት የሰዎች ልጆች የዘላለም ሕይወት የሆንኩት እኔ በእነሱ ውስጥ በመንፈስ ቅዱስ ኖሬ የሕይወት ውሃ ምንጭ ከነሱ እንዲፈልቅ ነው። ማን እንደተናገረ? ኢሳይያስ እንደተናገረ፣ አንተም እንደሚጠጣ ገነት ውሃውም እንደማያቋርጥ ምንጭ ትሆናለህ እንዳለ ጌታ የተመሰገነ ይሁን። ምን ማለት ነው? እያችሁላችሁ የዘላለም ሕይወት ብዙዎቻችን ልናስበው ባንፈልገው ባሰብንበት ጊዜ እንደምናስብነው ወገኖቼ የሆነ ካርድ አይደለም፣ የሆነ መታወቂያ አይደለም፣ የሆነ ፓስፖርት አይደለም። የዘላለም ሕይወት day to day በምንኖርበት ጊዜ የእኛንም ሕይወት በዙሪያችንም ያለን ሕይወት የሚያለመልም ነው። ክብር ለእግዚአብሔር ይሁን። በዙሪያችን ያለን ሕይወት። ስለዚህ ነገር ትንሽ ነገር ላስረዳችሁ። አያችሁ፣ ምንጭ ባለበት ስፍራ ምንም እንኳን አካባቢው ዝናብ ባይኖርም ምንጭ ባለበት ስፍራ ልምላሜ አለ። እኔና እናንተ የዘላለምን ሕይወት በመንፈስ ቅዱስ ተጠምቀን በምንኖርበት ጊዜ ሕይወታችን ሁል ጊዜ ልምላሜን ይለማመዳል። እኛ ብቻ አይደለም፣ በእኛ አካባቢ የመጣ ሰው ሁሉ ያንን ሕይወት ይቀምሳል። ክብር ለእግዚአብሔር ይሁን። ሰዎች ወደ እናንተ መጥተው እንደዚህ አይነት ምስክርነት መስጠት ይጀምራሉ። አላውቅም፣ ወደ አንቺ ስመጣ ከአንቺ ጋር በምሆንበት ጊዜ ሰላም ነው የሚሰማኝ፣ ጸጥታ ነው የሚሰማኝ፣ እረፍት ነው የሚሰማኝ። ወደ አንተ በምመጣበት ጊዜ ከአንተ ጋር በምሆንበት ጊዜ በጣም የሚገርም ሰላም ነው የሚሰማኝ። አላውቅም እንደሆነ እኔ እኮ የየዕለቱ ህይወቴ በጣም ግራ የተጋባ ህይወት ነው። ለምን? ከሆዳችን የህይወት ውሃ ወንዝ ስለሚፈልቅ። ከምሬ ነው የምላችሁ። አሁን የምነግራችሁ ነገር ideal እንዳይመስላችሁ፣ very practical ተግባራዊ የሚሆን ህይወት ነው። ጌታ ኢየሱስ ክርስቶስ ነገራቸው። ይሄ የዳስ በዓል በዓመት አንድ ጊዜ የምታደርጉት እንዲሆን እግዚአብሔር አይፈልግም። እግዚአብሔር የሚፈልገው ዓመቱ ሙሉ እንደዚህ ህይወት እንድትኖሩ ይፈልጋል። ዓመቱ ሙሉ ደግሞ እንደዚህ መኖር የምትችሉት ከሆዳችሁ የህይወት ውሃ ወንዝ ሲፈልቅ ብቻ ነው። ከህይወት ውሃ ወንዝ ከሆዳችን ካልፈለቀ እናንተ አላውቅም፣ እኔ ወደ ጌታ ስመጣ በጣም ደስ የሚል ነገር experience የማደርገው በእንደዚያ ሁኔታ ጌታን ለማምለክ በምንሰበሰብበት ስፍራ ነው። አስታውሳለሁ፣ በጌታ ልጅ ሆኜ የማልሄድበት ስፍራ የለም። በዛን ጊዜ መሄዴ በጣም ጠቅሞኛል። እግዚአብሔርን አመሰግናለሁ። አንድ ጊዜ አስታውሳለሁ፣ እሁድ እሁድ ልደታ መካነ ኢየሱስ ቤተክርስቲያን ስንት ሰዓት ነው አላውቅም፣ ብቻ 9 ሰዓት ምናምን የሚጀምር ፕሮግራም አለ። እኛ 7 ሰዓት እዛ ነን። በጣም ጥሩ ፕሮግራም ነው። እና ከዛ ፕሮግራም ጨርሰን ስንወጣ አንድ ልጅ እንደዚህ አለ፣ ለካ ጴጥሮስ እውነቱን ነው፣ ለእኛ በዚህ መሆን ይቻላል ያለው አለ። አልረሳውም እስካሁን ድረስ። መንገድ እየጀመርን ነው። ከዛ ድረስ ወደ ሰፈራችን በእግራችን የምንመጣው ምንም አይደክመን። ምክንያቱም በዛ experience የምናደርገው ነገር አለ። ችግራችን ግን ከዛ ወጥተን መንገድ በምንጀምርበት ጊዜ ያ አግኝተነው የነበረው ህይወት ቀስ እያለ fade እያደረገ እያደረገ ቤታችን ስንደርስ ትንሽ ነገር ነው የሚቀረው። ለብዙ ጊዜ ግራ ይገባኝ ነበር። ከዚህም የተነሳ ፕሮግራምና ኮንፍራንስ አሳዳጅ ነበሩ። ምናልባትም አንዳንዶቻችሁም እንደዚህ እንደኔ ልትሆኑ ስለምትችሉ ነው ዛሬ የምናገረው። እና በቃ ወደ ስፍራ በመሄድ ነው እና ለብዙ ዓመታት አልገባኝም። ከዛ በኋላ ግን የእግዚአብሔር መንፈስ በሕይወቴ መስራት መጀመር ጀመረ። ለካ እንደ ሰው አይደለም። ለካ የሕይወት ውሃ ወንዝ ከሆድ መፍለቅ የሚባል ሕይወት አለ። ለካ በማንኛውም ሁኔታዎች ውስጥ አስታውሳለሁ፣ ይህንን ህይወት experience ማድረግ ስጀምር የዛሬ 20 ምናምን ዓመት በህይወቴ ከሆነው ነገር አንዱ የሚገርመኝ ነገር አንዳንድ ሰዎች እንዳገለግላቸው ይፈልጋሉ። ስለዚህ እንዳገለግላቸው የሚፈልጉኝ ከስራ በምመጣበት ጊዜ ነው። ከስራ ስመጣ ሰዎቹ ቤት እቀጥራቸዋለሁ።
እና ከስራ እንደመጣው የተሸከምኩትን ላፕቶፕ ምናምን ካስቀመጥኩ በኋላ በቀጥታ ወደ እነሱ ለመጸለይ መሄድ ያስፈልገኝ ነበር። እና በመጀመሪያ የነበረኝ ነገር እንዴት ከስራ መጥቼ ማገልገል እችላለሁ ስለው የእግዚአብሔር መንፈስ አንተ ዝም ብለህ እኔ የማደርገውን ብቻ አድርግ አለኝ። እሺ አልኩኝ፣ ጌታ የሚያደርገውን ነገር። ከዛ በኋላ ካስቀመጥኩ በኋላ መጸለይ ስጀምር እግዚአብሔር ታላላቅ ነገሮች ያደርግ ጀመር። በአጋንንት እስራት የታሰሩ ሰዎች ሲፈቱ፣ ማወራላቸው ክርስቲያን ስለሆኑ ወንድሞቼና አብረውን ስለሚያገለግሉ ናቸው፣ ነፃ ሲወጡ አየሁ። እና ጌታ ሆይ ምንድን ነው ስለው አሁን ከሆድህ የህይወት ውሃ ወንዞች እየፈሰሱ ነው አለ። ልንገራችሁ፣ እግዚአብሔር እንድንኖር የሚፈልገው ህይወት የኮንፍራንስ አሳዳጅነት ህይወት አይደለም። ጌታ ኢየሱስ address እያደረገ እናንተ በዓመት አንድ ጊዜ ዳስ በዓልን እየጠበቃችሁ ይህንን ህይወት መኖር ትፈልጋላችሁ፣ ነገር ግን የተሻለ የምስራች አለኝ ይላል። ክብር ለእግዚአብሔር ይሁን። እስራኤል በዓመት አንድ ጊዜ ነው። ልክ አሁን በአንዳንድ ስፍራዎች የገብርኤል የተለያየ ታቦታት ማህበር ባለበት ስፍራ በዛ አካባቢ የሚኖሩ ሰዎች በዓመት አንድ ጊዜ ጋሽ ከሌ ወይም ደግሞ እማማ ከሌ ይህን ድግስ ይደግሳሉ። በዛን ቀን በልተው ጠጥተው ሰክረው አይደለም። ይህ ህይወት day to day በየዕለቱ ሊኖር የሚችል ህይወት ነው አለ። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ይላል እኔ አሁን የመጣሁት እሱ ስላልከበረ የሚለው ምክንያቱም እሱ በኋላ ስለ መክበሩ አሳያችኋለሁ። አባት ሆይ አክብረኝ የሚለው መክበሩ የሚለው በሞቱ እና በትንሣኤው የሚሰራውን ስራ ነው። መክበር የሚለው አክብረኝ የሚለው እሱ ስላልከበረ፣ ለምን እርሱ ወደዛ የሚያስኬደው መንገድ ገና ስላልከፈተ። ሃሌሉያ፣ ክብር ለእግዚአብሔር ይሁን። አንድ ጊዜ እንደዚህ ሆነ። ጌታ ኢየሱስ ክርስቶስ ወደ አባቱ የሚሄድበት ጊዜ መቅረቡን አየና እንደዚህ አለ። ዮሐንስ 14 ከቁጥር 1 ጀምሮ ደቀ መዛሙርት በጣም አዘኑ፣ በጣም አዘኑ። እንዲህ ይላል፣ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ እንዲህ ባይሆን ባልኋችሁ ነበር። ስፍራ አዘጋጅላችሁ ዘንድ እሄዳለሁና፣ ሄጄም ስፍራ ባዘጋጀሁበት እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። ወደምሄድበትም ታውቃላችሁ፣ መንገዱንም ታውቃላችሁ አለ። ጌታ ኢየሱስ የሚናገረውን ያውቃል። እና ለደቀ መዛሙርት የሚነግራቸው እነሱ እንዳሰቡት ሳይሆን የእሱ መሄድ ለእነሱ አስፈላጊ መሆኑን ይነግራቸዋል። አትዘኑ፣ እንደውም ቢሆንላችሁ በእልልታና በሆታ ነው እኔን መሸኘት ያለባችሁ አላቸው። ምክንያቱም የእኔ መሄድ፣ አሁን የሚሄደውን መንገድ መሄድ ለእናንተ የሚያመጣው ነገር አለ እና ወዴት እንደሚሄድ ታውቃላችሁ፣ መንገዱን ታውቃላችሁ አለ። እግዚአብሔር ይባርከው ወንድማችን ቶማስ ባይጠይቅልን ኖሮ እኔና እናንተም መንገዱ የማይሆን ነገር ነው እያልን እንኖር ነበረ። ቶማስ ዲዲሞስ የሚባለው እንዲህ ብሎ ጥያቄ ጠየቀ። ቁጥር 5 ላይ ቶማስም ጌታ ሆይ ወደምትሄድበት አናውቅ። ሌሎቹ ዝም ብለዋል። አንዳንድ ጊዜ ዝም ማለት ሞኝ ዝም ቢል ጠቢብ የሆነ ይመስላል ይላል መጽሐፍ ቅዱስ። ዝም ብለዋል። ቶማስ ግን እግዚአብሔር ይባርከው እንኳን ጠየቀልን። ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን አለው። ቁጥር 6 ላይ ኢየሱስም እኔ መንገዱ፣ እውነቱ፣ ሕይወቱ ነኝ አለ። ምናልባትም ሳነብ ተው እንጂ እኔ መንገድ፣ ኢየሱስ እኔ መንገድ ማንኛውም መንገድ ነኝ አላለም። ይህን የምናገርበት ምክንያት መንገዱ፣ እውነቱ፣ ሕይወቱ ወይ ደግሞ መንገድ፣ እውነት፣ ሕይወት ተብሎ በአማርኛችን የተተረጎመውን የግሪክ ቃል በምንመለከትበት ጊዜ ትክክለኛው ቃል እንደሱ የሚል ቃል አለ። ሆ የሚል የእንግሊዝኛን the የሚለውን definite article የሚወክል ቃል አለ። ስለዚህ በግሪክ እንደዚህ ነው የተባለው። ላነብላችሁ። ὁ ὁδός, ὁ ἀλήθεια, ἡ ζωή ያለው። ὁ ὁδός፣ ὁδός ማለት መንገድ ነው። ማንኛውም መንገድ አለ። መንገዱ እኔ ነኝ። ወደዚህ ሕይወት የሚያስኬደው መንገዱ እኔ ነኝ። ወደዚህ ሕይወት የሚያስኬደው መንገዱ ብቻ ሳይሆን ወደዚህ ሕይወት ለመሄድ የሚታመነው እውነቱም እኔ ነኝ። ወደዚህ ሕይወት የሚያስኬደው መንገዱና እውነቱ ብቻ ሳይሆን እንደውም ዞዌ፣ ይሄ እኔ የዘላለሙ ሕይወት እሱም ራሱ እኔ ነኝ አለ። ክብር ለእግዚአብሔር ይሁን። ቅድም ስንጀምር የዘላለም ሕይወት የሆነው ክርስቶስ ብለን ነው። አንዳንድ ሰዎች ኢየሱስ መንገዱ ብቻ፣ ኢየሱስ መንገዱ ብቻ አይደለም። በጣም ነው የሚገርመው። እኔና እናንተን ወደዛ ሕይወት የሚያመጣን መንገድ እሱ ነው። መንገዱ ብቻ አይደለም፣ ደግሞ ወደዛ ሕይወት ለመግባት የምናምነው እውነቱም እሱ ነው። እውነቱ ብቻ ሳይሆን በመጨረሻም በመጨረሻም በእኛ ውስጥ የሚኖረው እሱ ነው። ክብር ለእግዚአብሔር ይሁን። ቶማስ አለ መንገዱ፣ እውነቱ፣ ሕይወቱ እኔ ነኝ። መጽሐፍ ቅዱስ ተርጓሚዎቻችን ይህን ቢያስቡ ነበር። መንገድ፣ እውነት፣ ሕይወት ሳይሆኑ መንገዱ፣ እውነቱ። መንገድማ ብዙ መንገድ አለ፣ እውነትም ብዙ እውነት አለ። አሁን ኢየሱስ የሚያወራው that specific ቅድም ያልኳችሁ ሆ ሆዶስ፣ ሆ ኤልቲያ፣ ሆ ዞኤ አለ። መንገዱ፣ እውነቱ፣ ሕይወቱ እኔ ነኝ። ከእኔ በቀር ወደ አብ የሚያመጣ የለም አለ። ጌታ የተመሰገነ ይሁን። ሳነብ ከሰማችሁኝ ብዙ ጊዜ ክፍል ከጌታ ከኢየሱስ ክርስቶስ ዳግም መምጣት ጋር ተደርጎ የሚወሰድ ክፍል ነው፣ ግን አይደለም። ኢየሱስ የሚያወራው ከሞተ በኋላ ከሙታን ተነስቶ በመንፈስ ቅዱስ ተጠምቀው ስለሚኖሩት ሕይወት ነው የሚያወራው። እኔ እሄዳለሁ፣ ሄጄ አዘጋጅላችኋለሁ። ምን ማለት ነው? እንደኔ አይነት ሕይወት ልትኖሩበት የምትችሉትን ወደ ሰማያት፣ ክብር ለእግዚአብሔር፣ ምን እንዳደረገ ትንሽ ነገር ስለዚህ ነገር ልናገር። ኢየሱስ ወደ አባቱ ከገባ በኋላ መጽሐፍ ቅዱስ ሲናገር የገዛ ደሙን ይዞ ሄዶ በእጅ ወዳልተሰራች ድንኳን፣ ታስታውሳላችሁ። መግደላዊት ማርያም ባገኘችው ጊዜ እንደዚህ አላት፣ ወደ አባቴና ወደ አባትሽ፣ ወደ አባታችሁ፣ ወደ አምላኬና ወደ አምላካችሁ አላረግኩምና እንዳትነኪኝ አላት ይላል መጽሐፍ ቅዱሳችን። በዛ instant ነው ጌታ ኢየሱስ ክርስቶስ ደሙን ይዞ ወደ አብ ፊት የገባው። በተነሳበት ቀን፣ በዛን ቀን ማርያምን እንዳትነኪኝ አላት። ከዛ በኋላ እኮ ቶማስን እና እጆችህን አንሳና ክተት ብሎታል። ወደ ሰማያት ገባና በእግዚአብሔር ፊት ለእኛ የሚያስፈልገውን መስዋዕትነት አደረገ። ምን ማለት መሰላችሁ? እኔና እናንተ የዘላለም ሕይወት የሆነው ክርስቶስ በእኛ ውስጥ ሆኖ ይህንን ሕይወት የምንኖርበትን አዲስና ሕያው መንገድ አዘጋጀ። ክብር ለእግዚአብሔር ይሁን። ሃሌሉያ። ጌታ ኢየሱስ ክርስቶስ በዮሐንስ 17 ላይ የሊቀ ካህን ጸሎት ይባላል። ይሄ ጸሎት እንደ ሊቀ ካህን የጸለየው ጸሎት ነው። በዮሐንስ 17 ላይ ከቁጥር 1 ጀምሮ እስከ 3 ባለበት ጊዜ እንደዚህ የሚል ቃል ተናገረ። ኢየሱስም ይህን ከተናገረ በኋላ ወደ ሰማይ ቀና ብሎ እንዲህ ሲል ጸለየ። እስከ ምዕራፍ 16 ድረስ ሲነግራቸው፣ አጽናኙ እንደሚመጣ ሁሉ ሲነግራቸው ቆየ በኋላ አሁን ጸሎት ነው። ምዕራፍ 17 ሙሉ ጸሎት ነው። እንዲህ ብሎ ጸለየ። አባት ሆይ፣ ጊዜው ደርሷል። ልጅህ ያከብርህ ዘንድ ልጅህን አክብረው። የእሱ ክብር ታውቃላችሁ። ስለእኔና ስለ እናንተ መስዋዕት ሆኖ በመስቀል ላይ በመሞት ከዛም ደግሞ በሦስተኛው ቀን ከሙታን መነሳቱ ነው ክብሩ። ክብር ለእግዚአብሔር ይሁን። ከአንተ ለተቀበላቸው ሁሉ የዘላለምን ሕይወት እንዲሰጥ በሰው ሁሉ ላይ ስልጣንን ሰጥተኸዋል። እሱ ነው ስልጣን ያለው። የዘላለም ሕይወት የመስጠት ስልጣን እሱ ነው። ቁጥር 3 ላይ እውነተኛ አምላክ የሆንከውን አንተንና የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህቺ የዘላለም ሕይወት ናት። አያችሁ፣ የዘላለም ሕይወት ይሄ ነው። ምንድን ነው? እውነተኛ አምላክ የሆነውን እርሱንና የላከውን ኢየሱስ ክርስቶስን ማወቅ። ምን ማለት መሰላችሁ? አብ፣ ወልድና መንፈስ ቅዱስ ለዘለዓለም፣ ባለፈው ዘለዓለም ሲኖሩ የነበረውን ሕይወት በእኛ ውስጥ እንዲኖሩ እድል የምንሰጥባቸው ሕይወት ነው። ክብር ለእግዚአብሔር ይሁን። ምናልባት ይህን በምናገርበት ጊዜ እንዲገባችሁ ያስፈልጋሉ። ጌታ ኢየሱስ እንደዚህ አለ፣ ቃሌ በእናንተ ዘንድ ቢኖር እኔም በእናንተ ዘንድ ብኖር እኔና አብ እንመጣና በእናንተ ውስጥ ማደሪያ እናደርጋለን። ከማን ጋር? ከመንፈስ ቅዱስ ጋር። ያንን እኛ ለዘላለም የምንኖረውን ሕይወት እናንተም አብራችሁ ተካፋዮች ትሆናላችሁ። ጌታ የተመሰገነ ይሁን። እንግዲህ ጌታ ኢየሱስ ክርስቶስ ወደዚህ ምድር የመጣው እኔና እናንተ ከሞት በኋላ ላለ ሕይወታችን assurance ለመስጠት ብቻ አይደለም። አሁን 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 እኔና እናንተ quality ያለው ሕይወት ሊያኖረን ነው። Quality ያለው ሕይወት እንደውም ለራሳችን ብቻ ሳይሆን በዙሪያችን ላሉ ሰዎች ሁሉ የሚተርፍ ሕይወት፣ ከሆዳችን የሕይወት ውሃ ወንዝ የሚፈልቅበት። ኢየሱስ እንዴት ምን እንዳደረገ የዕብራውያን ጸሐፊ በምዕራፍ 10 ቁጥር 19ና 20 እንደዚህ ብሎ ይናገራል። አዲሱ መደበኛ ትርጉም ነው የማነበው። እንግዲህ ወንድሞች ሆይ በኢየሱስ ደም ወደ ቅድስተ ቅዱሳን ለመግባት ድፍረትን አግኝተናል። ይኸውም በመጋረጃው ማለት በስጋው በኩል በከፈተልን አዲስና ሕያው መንገድ ነው። አያችሁ፣ ኢየሱስ ወደ ሰማይ ሄዶ ለእኔና ለእናንተ አዲስና ሕያው መንገድ ከፈተልን። ምን ማለት ነው? ይህንን የዘላለምን ሕይወት መኖር የምንችልበት። ክብር ለእግዚአብሔር ይሁን። በሆዳችን የሕይወት ውሃ ወንዝ የሚፈልቅበት፣ ከኮንፍራንስ አሳዳጅነት ነፃ የሚያወጣን ሕይወት። ክብር ለእግዚአብሔር ይሁን። የእግዚአብሔር ሰው እጁን እኛ ላይ መጫን ሳያስፈልገው በእኛ ሕይወት ውስጥ የእግዚአብሔር ሕይወት የሚትረፈረፍበት፣ ከማንም አጭበርባሪና አታላይ አገልጋይ ነኝ ባይ ላይ ሌብነት ውስጥ የማንወድቅበትን ሕይወት። By the way ጌታ ኢየሱስ በዛ የዳስ በዓል በዛ ስፍራ ለነበሩ የአይሁድ አስተማሪዎች ቀላል ቢዝነስ እንዳይመስላችሁ። በዓመት አንዴ ሰው ይመጣል፣ ያ ስፍራ ኢኮኖሚ ኢየሱስ እንደዚህ አለው፣ ይሄ የማይሆንበት ዘመን ይመጣል አለ። ክብር ለእግዚአብሔር ይሁን። ብዙዎቻችን ደስ የሚል የእግዚአብሔር ሕይወትን experience የምናገኘው በአንዳንድ activity ዎች ውስጥ እንዲሆን ተደርጓል። እግዚአብሔር ግን በክርስቶስ ያሰበልን ግን እንደርሱ አልነበረም። የሕይወት ውሃ ወንዝ ከሆዳችን እንዲፈልቅ ነው። ከሆዳችን እንዲፈልቅ ለራሳችን ብቻ አይደለም። ወንዝ ታውቃላችሁ፣ የወንዝ ባህሪ ደስ የሚለው ለራሱ አይደለም። በሚያልፍበት ስፍራ ሁሉ ላሉ ሁሉ ያለመልማል። መጽሐፍ ቅዱስ ሲናገር በእግዚአብሔር የሚታመን ሰው በወንዝ ዳር እንደተተከለ ፍሬውን ሁል ቀን እንደሚሰጥ እንደማይደርቅ ዛፍ ነው ይላል። ዛሬ አንድ ነገር በጌታ ፍቅር ልጠይቃችሁ፣ ምን አይነት ህይወት ነው እየኖራችሁ ያላችሁት? የኔ ህይወት አታንሰው፣ የኔ ህይወትን አታንሰው። ፕሮግራም ስመጣ ብቻ ነው ደህና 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 ደህና። በተረፈ ቀኑን ሙሉ አንዳንድ ክርስቲያን ስጠይቁት በቃ ዝርፍርፍ። እንደዚህ አይነት ህይወት ሊያኖረን አይደለም ጌታ ኢየሱስ የመጣው። በሆዳችን የህይወት ውሃ ወንዝ እንዲፈልቅ ነው። ክብር ለእግዚአብሔር። ለዙሪያችን ላሉ ሰዎች ሁሉ ልምላሜን እንድናመጣ ነው። ከአፋችን የሚወጣው ቃል የሚያንጽ፣ በጨው እንደተቀመመ በጸጋ የሞላ ሊያደርግ ነው የመጣው። ክብር ለእግዚአብሔር ይሁን። ነገር ግን ይሄ እንዳይገባን ጠላት አታለለን። ምን አለን? የዘላለም ሕይወት ማለት ስትሞት ወይም ስትሞቺ ነው። በቃ እሱ ደግሞ secure ተደርጓል። በምድር ግን ስትኖሪ እንደ ማንኛውም ሰው ውጣና ውረድ አይደለም፣ አይደለም። ከዚህ በፊት የእግዚአብሔር ሰው ሐዋርያው ጆን ቦኒ ሲናገሩ እንደዚህ ያለው፣ እግዚአብሔር እስራኤላውያንን በምድረ በዳ የመራቸው ምክንያት ምድረ በዳውን ለምለም ሊያደርግ ፈልጎ ነበር። እንኳን እነሱ ሊያለመልሙ የበለጠ አደረቁት አሉ ከአፋቸው በሚወጣው ቃል። የብዙዎቻችን ችግር ይሄ ነው። እንደ ማንኛውም ሰው በምንኖርበት አገር ላይ ምሬታችን እናወጣ። እንዴት አገሪቱ ትለምልም? እንደ ማንኛውም ሰው፣ እንደ ማንኛውም ሰው፣ እንደ ማንኛውም ሰው እንናገራለን። እንደ ማንኛውም ሰው የመጣ እንናገራለን። ልጆቻችንን ቤት ውስጥ ልንመራቸው ይገባል። ውጭ የሰሙትን መጥተው መቀጠል የለባቸውም። ከልጆቼ ጋር ሁል ጊዜ ከኔ ጋር conversation አለን። ሁል ጊዜ በጭራሽ እዚህ ከምናምን የለቃቀማችሁትን ይዛችሁ አትቀጥሉም እላችኋለሁ። እናንተ አፍ ሊወጣ የሚገባው ይሄ አይደለም ወገኖቼ። የሕይወት ውሃ ወንዝ ከሆዳችን እንዳይፈልቅ ያደረገው እርሱም ጭምር ነው። አንዳንዶቻችን ገና ትንሽ ነገር ሲሆን በቃ እንደዚህ ሊሆን ነው አለቀልኝ እንላለን። ደግሞ ያልቅልናል። አይደለም፣ ለዚህ አይደለም። ከሆዳችን የሕይወት ውሃ ወንዞች የሚፈልቁበት ላለ ሕይወት ነው የተጠራ ነው። ክብር ለእግዚአብሔር ይሁን። ምን ማለት መስላችሁ? ለራሳችን አይደለም፣ ለሌሎች ሁሉ የልምላሜ ምክንያት እንሆናለን። ክብር ለእግዚአብሔር ይሁን። በሁሉ ይሄ የማይመለከተው የሕይወታችን ክፍል የለም። የማይመለከተው የሕይወታችን ክፍል የለም። ነገር ግን ክርስቶስ ማን እንደሆነ ካላወቃችሁ፣ ክርስቶስን እንደ ዘላለም ሕይወት መገለጥ ካላገኛችሁ፣ የዘላለም ሕይወት ማለት ከሞት በኋላ ያለ ሕይወት ካላችሁ፣ በቃ ገና ገና ስትወለዱ ለመሞት ትዘጋጃላችሁ። በቃ ምክንያቱም ያንን ሕይወት experience የምታደርጉ ስትሞቱ ስለሆነ። No፣ አይደለም። ክርስቶስ ራሱ የዘላለም ሕይወት ነው። እሱን በመብላት እሱን በመጠጣት እኔና እናንተ ከሆዳችን የሕይወት ውሃ ወንዞች ይፈሳሉ። ምን ማለት መስላችሁ? አስቡት። እናንተ በምታልፉበት ስፍራ ላይ ሁሉ የሚገርም ለውጥ የሚመጣ። ክብር ለእግዚአብሔር ይሁን። አንዳንድ ጊዜ ይቅርታ አድርጉልኝና የማስታወቂያ ሰዎች በጣም ጎበዞች ናቸው። የማስታወቂያ ሰዎች አንዳንዶቹ በሳሙና እና ልጅቷ በዛ ሳሙና ታጥባ ስትሄድ በሄደችበት ስፍራ ላይ ሁሉ ጠረኗ። እኔና እናንተ ወገኖቼ በውስጣችን ያለው ክርስቶስ በምንሄድባቸው ስፍራዎች ሁሉ በአካባቢያችን ባሉ ሰዎች ሕይወት ላይ ሕይወት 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 እንዲሸተት ያደርጋል። አታወርክም። የማያምኑ ሰዎች ሁሉ፣ አሁን የማያምኑ ሰዎች ሁሉ በእኛ ሕይወት ላይ ሕይወት አይተው መገረም አለባቸው። ከእነርሱ ጋር ሄደን አብረን የምናማ አብረን የምን አይሆንም። በጭራሽ በጭራሽ። እኔና እናንተ ዜግነታችንም citizenship ኣችንም ሰማያዊ ነው። የተወለድነውም ከላይ ነው። ሁሉ ነገራችን ከላይ፣ provision ኣችን ከላይ ነው ወንድሞ። ስለዚህ ለሰዎች የሚሆን ከሆዳችን የሚሆን የሕይወት ውሃ ወንዝ አለ። ክብር ለእግዚአብሔር ይሁን። ዙሪያችን ጌታ ኢየሱስ ክርስቶስ በዓመት አንዴ አይደለም። የዳስ በዓል እግዚአብሔር ሲሰጣችሁ ይህንን ሕይወት ዓመቱን ሙሉ ሊያኖራችሁ ላለው ነገር ሲያዘጋጃችሁ ነው አለ። ዛሬ ስንቶቻችሁ ይህን ሕይወት መኖር ትፈልጋላችሁ? ስንቶቻችሁ? እንዳልኳችሁ ወደ ጌታ ሰዎች በሚመሩበት ጊዜ በትክክለኛ መንገድ ካለመመራታቸው የተነሳ ሕይወት ከሆነው ከክርስቶስ ጋር ከማገናኘት ይልቅ ከፕሮግራምና ከአገልጋዮች ጋር ነው የሚያገናኘው። ከዚህም የተነሳ ሕይወታችን ሁሉ በነዛ ሰዎች አገልግሎትና በነዛ ሰዎች አገልጋዮች ላይ ተጽዕኖ ስር ይወድቃል። ከዚህም የተነሳ እንኳን ከሆዳችን የሕይወት ውሃ ወንዞ ሊፈልቁ የነዛ ሰዎች እስረኞች እንሆናለን። እግዚአብሔር ከዚህ ሊያወጣን ይፈልጋል። ክብር ለእግዚአብሔር ይሁን። አንዳንዶቻችን እሁድ እሁድ ወይም ደግሞ ሌላ ቀን ለፕሮግራም በምንሰበሰብባት ቀናት ብቻ ነው መንፈሳዊነትን የእግዚአብሔርን ሕይወት የምንለማመደው። No, no, no፣ እንደሱ አይደለም። እግዚአብሔር በእኛ ውስጥ ምንጩን መትከል ይፈልጋል። ምንጩ ደግሞ የዘላለም ሕይወት የሆነው ክርስቶስ ነው። እንዴት ደስ ይላል መሰላችሁ? ጠዋት ስትነሱ ያንን ሕይወት experience እያደረጋችሁ በምትሄዱበት ስፍራ ብዙ ሰዎች በቃ ተስፋ በሚቆርጡበት ስፍራ እናንተ ግን ስለ ልምላሜ ታወራላችሁ። ምክንያቱም የእናንተ ምንጭ የማይደርቅ ነውና። ኢሳይያስ 58 ቁጥር 11 እንዳነበብኩት አንተ እንደ ገነት ምንጭ እንደማያቋርጥ ትሆናለህ። ለእነዚህ አይነት ሕይወት ተጠርተናል። ክብር ለእግዚአብሔር ይሁን። በመንፈስ ቅዱስ ግን ልንጠመቅ ያስፈልጋል። ከመንፈስ ቅዱስ ሙላት ወደ መንፈስ ቅዱስ ጥምቀት ብዬ ያስተማርኩት ትምህርት ብታዳምጡት እንደገና ይገባችኋል። ለካ ሕይወታችን የተለየ ነው። ሁላችንም የእግዚአብሔር ልጆች ነን። ሁላችንም የክርስቶስ አካል ነን። አንዳንዶቻችን ግን ሕይወታችን የተለየ ሕይወት ነው። ክብር ለእግዚአብሔር ይሁን። ወገኖቼ እግዚአብሔር እንዲህ አይነት ሕይወት ሊያኖረን ይፈልጋል። ከሆዳችን የሕይወት ውሃ ወንዝ የሚፈልቅበት። የኢትዮጵያ ፊት የሚቀየረው በፖለቲካ ሰዎች አይደለም፣ በዓለም ባንክ አይደለም፣ በ IMF አይደለም፣ በአሜሪካ መንግስት እርዳታ አይደለም፣ በእንግሊዝ አይደለም። የኢትዮጵያ መልክ የሚቀየረው እኔና እናንተ ሆድ ውስጥ በሚወጣው የህይወት ውሃ ወንዝ ነው። ክብር ለእግዚአብሔር። እንቀይረዋለን። አገሮች የተቀየሩት በዚህ ነው። ክብር ለእግዚአብሔር። ኢትዮጵያ እዚህ የገባችበት ምክንያት እግዚአብሔርን እናውቃለን የሚሉ ሰዎች ከአንደበታቸው ከሆዳቸው በሚወጣው ቃል ነው። በአንደበታችን የሚወጣው ቃል፣ ይቅርታ አድርጉልኝ፣ በሆዳችን ውስጥ ያለው ነው። ስለዚህ አንደበቶቻችን የምንናገረው ነገር ወይ ይፈውሳል ወይም ደግሞ ያፈርሳል፣ ወይ ያድናል ወይ ይገድላል። ስለዚህ ከሆዳችን የህይወት ውሃ ወንዝ እንዳለው ሰው ልንመላለስ ይገባል። ሁልጊዜ ልምላሜን experience የሚያደርግ ህይወት ትፈልጋላችሁ? ዛሬ ለእናንተ መልካም የምስራች አለኝ። ክርስቶስ የዘላለም ህይወት። እንቆምና እንጸልያለን። ሃሌሉያ ወገኖቼ። እግዚአብሔር።